አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና በጣም ነው የማመሰግነው። ጀዛኩም አላህ ኸይር። Subscribe ላደረጋችሁ ሁሉ፣ like ለምታደርጉ ሁሉ፣ ለምትሰድቡት ማለት ነው። እና አሁንም subscribe አድርጉኝ፣ 10,000 አስገቡኝ እላችኋለሁ ውዶችዬ። እና ዝም ብላችሁ አትሳደቡ እኛክ እና 10,000 አስገቡኝ። እሺ 10,000 አስገቡኝ፣ subscribe በማድረግ 10,000 አስገቡኝ ማለት ነው። እና ሶፊ ማሻአላህ አሁን ተሽሏታል፣ አልሐምዱሊላህ። ዋናው መዳንሽ ነው ማለት ነው። እና ሁሌ አሁን ሶፊ አሁን እንደዚህ እየሰራሽ እንደዚህ ጥሩ እየሰራሽ አረብ ሀገር ልምጣ የምትይው ለምንድን ነው? ምን ይሰራልሻል? ያየሽው እኮ ነው፣ ልፋት ነው። እዚህ ጋር ሌላ ምን አለ? የተለየ ነገር የለ። ብሩም አንድ ሰው ስለሰራን ብቻ አይደለም ሲጀመር ብር አያያዝም አናውቅበትም እኛ በተለይ እኛ ሴቶቹ ማለት ነው። ወንዶችን አላውቅም። እና خلاص የቤት ኪራይሽን እየከፈልሽ እንደዚህ እየሰራሽ መኖር ከቻልሽ፣ ራስሽን ችለሽ መኖር ከቻልሽ ምን ያደርግልሻል ማለት ነው። እና የምር እኔ ትናንትና የእንትናን ቪዲዮ የዙዙን ቪዲዮ ሳየው ወላሂ በጣም ነው ያሳዘነችኝ። እኔ ለራሱ እምባዬ ነው የመጣው፣ በጣም ነው ያዘንኩት ማለት ነው። እና አዲስ የምትመጡ ማለት ነው፣ አዲስ አረብ ሀገር የምትመጡ እንዲሁም አዲስ እንደዚህ ተኮንትራት የምትወጡ ልጆች ተጠንቀቁ። ምክንያቱም እዛ ሀገር ወንዶቹ በባህር መጡ በህጋዊ መጡ ከመምጣታቸው ሚስት ማግባት ነው የሚፈልጉት። እዛ ሀገር ስተመምጣታቸው በቃ ይህ አለን ይሄ የለን አይሉም፣ ማግባት ይፈልጋሉ። ለምን እንደው አላውቅም። አንዳንድ ሴቶችን በቃ ድንገት በአጋጣሚ ፍቅር ይዛቸውና ያገባሉ ማለት ነው። እንደው የመጣችሁት ለስራ ነው። አገራችን ወንድ ሞልቶ ባል ሞልቷል። ሀገራችን የመጣ ነው ለስራ ነው። ሁላችሁም ያኔ በፊት የመጣችሁ ታውቁታላችሁ ሁሉንም ነገር። ምክንያቱም በጓደኞቻችሁ የደረሰውንም እንዲሁም በራሳችሁ ላይ የደረሰውን ስላያችሁት ታውቁታላችሁ። ግን አዳዲስ የመጣችሁት አታውቁትም። ምን ነው አንድ ወንድ መቼም ሲጀናጀን አብረን ሰርተን እንለወጣለን ነው የሚለው። እኔና አንቺን ብቻሽን ከምለፊ እኔም ብቻዬን ተምለፋ አብረን ሰርተን እንለወጣለን ነው የሚለው ማለት ነው። ግን እዛ ሀገር ማግባት ማለት ግን ያን የምታገቢው ወንድ በቃ ልጅ ማሳደግማ ይሻላል። ያኔ ያው ልጅ ማሳደግ በይው፣ ምክንያቱም ሰርተሽ ለሱ ወጭ ነው፣ ሰርተሽ ለሱ ወጭ ነው እንጂ ሌላ ምንም የሚያግዝሽ ነገር ያለ አይመስለኝም። ከስንት አንድ ያግዛል ተብሎ እንኳ የታሰበው ሰው ቤት አትሰሪም፣ እኔ ቤት ነው እረፍት ቦታ ነው የምትቀመጨው ብለው እንኳ አስቀምጠው የኖሩት ይኸው መጨረሻውን እያያቸው ነው። ዙዙ ሳውዲ እንደነበረች እኔ መጀመሪያ ገና መጀመሪያ YouTube ሲከፍቱ ነው subscribe ያደረኳቸው። እዚህ እንደነበረች እዛ ሀገር ማንኛውም ያኔ ማንኛውም ሹፌር መኖሪያ ፍቃድ እስካለው ድረስ ፈለገበት ሳኡዲ ውስጥ መዝናናት ይቻላል ተብሎ የዛ ሀገር ሕግ እንደፈቀደ ቢያንስ የዛሬ 4 ዓመት እንደዛ አካባቢ ጣይፍ ሄደው እስትራሃ ሄደው ሲዝናኑ ነበር ከባሏ ጋር ማለት ነው። ቪዲዮ ቀርጸው ለቀው አይቻለሁ ማለት ነው። እና እንደዚህ እንትን ሲላን ነበር። እሺ አሁንስ አሁን የእሱን ልጅ ታቅፋ እዛ ይዛ የእሱን ልጅ ይዛ ተቀምጣ እሱ እንዴት አይደብረውም? ወላሂ ሰው አይደለም ግን ማለት እዚህ እየሰራ በእርግጥ እሱም ብዙ ስራ እንግዲህ ቋሚ ስራ ይኑረው አይኑረው አላሁ አለም። ዞሮ ዞሮ እሷ ካለችበት ቦታ እሱ ይሻላል። እዚህ ቢያንስ ልጄን ተማስርባት ሰው ሀገር ብዬ ብሰራ ይሻለኛል እያለች እንደዚህ እየተጨናነቀች አሁን እሱ የልጁ ልጁ እንደዚህ ያኔ የትምህርት ቤት ወጪ ይኖራል፣ የቤት ኪራይ፣ ምግብ፣ ሁሉ ነገር፣ ልብስ፣ ብዙ ነገር ያስፈልጋታል። ትክክል ናት ዙዙ። ግን እሷ በሚዲያ ለልጇ አስባ ለልጇ እንደ እናት እኮ መቼም ማንም የለም። ሱብሃንአላህ። እሷ እንደዚህ እየተጨነቀች እሱ እንዴት ዝም አለ ማለት ነው። እሱ በህይወት እያለ እዚህ ሌላ ሴት አግብቶ ተቀምጦ እንዴት ዝም ይባላል እንዴ? የምር እኔ comment ላይ እንደዚህ ነው የጻፍኩላት ማለት ነው። ምክንያቱም በጣም ደበረኝ እንደዛ ስትል ማለት ነው። ልጇን ትታ መሄድ አትፈልግም። ልጇን መያዝ ነው የምትፈልገው። ልጇን ማሳደግ ትፈልጋለች። ግን እሱ ልጁን ይዛ እስካተቀመጠ ድረስ የቤት ኪራይና ለልጅቷ ልብስ፣ የትምህርት ቤት ወጭ ቢያግዛት ምን አለ? ምክንያቱም ለራሱም ክብሩ ነው። እረ ወንዶች ሱብሃናላህ ልጅ እንደዚህ ወልዳችሁ ነው የምትጠሉት። እንደው ዙራችሁ ማታው በቃ ሚስቲቱ አብራችሁ ካልኖረች ልጅም ዙረው አያዩም። እንደዚህ ታደርጋላችሁ ግን ወንዶች ማለት ነው። ምክንያቱም እዚህ ስንት ሲያዝናና ስንት እንትን ሲሉ ነበር ማለት ነው። እና ሌላ ትዳር እንኳ ቢይዝ ልጁን መተው የለበትም። አንቺም ደግሞ ከኋላ እየመጣሽ የምትገቢው ሴት ልጁን ማስተው የለብሽም። ለልጅህን እንደዚህ ለልጁ የቻለውን ማድረግ አለበት። ምክንያቱም የምር እኔ ሚዲያ ላይ እንደዛ ስታለቅስ በጣም ነው ያንቀጠቀጠኝ። ማለቴ በቃ እኔ እዛ አረብ ሀገር አለማግባቴን ለራሴ ወደድኩት። ምክንያቱም እኔ ግን እኔ ትምህርት የወሰድኩበት የራሴ ህይወት ስላለኝ ነው። ገና ትንሽኜ በቃ ማለቴ ስለ ወንድ ልጅ ምንም እንደማይጠቅም የተረዳሁበት እኔ የራሴ የህይወት ታሪክና ራሴ የተማርኩበት አለ። ግን አልሐምዱሊላህ አንዳንድ ሰዎች በሆነ አጋጣሚ እንኳ ትምህርት መውሰድ አይችሉም። እንደዚህ አይነት አጋጣሚ እሷም ልታቅ ትችላለች። ግን አንዳንዶቹ ትምህርት አይወስዱም። በቃ በሆነ በቀላል ነገር ትምህርት አይወስዱም። በቃ ይሄ የተሻለ ምናምን ነገር አለ ይመስላቸዋል ማለት ነው። ምክንያቱም ከባድ ነው። እንደውም ስራ ፈታ ቤት ከምትቀመጥ ይልቅ ስራ ብትሰራ ይሻላት ነበር እዚህ እንደነበረ ማለት ነው። ምክንያቱም እዚህ እንደነበረ ስራ ሰርታ በነበረ ወይም ሰርታ ብሯን ሁላ ያስቀምጣ በነበረ እንደዛ አትጨናነቅም ነበር። ቢያንስ እንኳን መኖሪያ ቤት ቢኖራት ከዛ ውጭ ያለውን ደግሞ ቀስ እያለች ታስተካክል ነበር ማለት ነው። እና ምክንያቱም ሀገራችን ሁሉ ነገር ውድ ነው። ሳሙና እኮ አለ፣ ሳሙና የልብስ ሳሙና እንኳን ምን ያክል ብር ነው የሚገዛው? ውድ ነው ማለት ነው። እኛ ባናውቀው እዛ ያሉት ይነግሩናል። ምክንያቱም እኛ ከዛ በፊት የመጣን ልጅ ምንም አናውቅም። ስንኖርም በቤተሰብ ወጪ ነው የኖርነው። አሁንም አናውቀውም የሀገራችን ኑሮ። እኛ ባናውቀውም እዛ ያሉት ጓደኞቻችን ይነግሩናል። ሁሉ ነገር ከባድ ነው፣ ሀገራችን ውድ ነው። ስለዚህ አንድ ሰው የምር እኔ በጣም ነው የደበረኝ። እህት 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 ወንድም ሲለውም እንደሚቆጣ ለልጁ ልጄን ከማስረባት ሰው ሀገር ሂጄ ብሰራ ይሻለኛል ስትል የምር በጣም እኔ በጣም ነው ልቤን የተሰማኝ። እነሱ በምንድን ነው ማገዝ የሚቻለው? ማለት እኛ ተመልካቾች ምንድን እንድናግዛት ነው የፈለገችው? እኔ እይታ ከሆነ ቪዲዮዋ ሙሉን አይቻለሁ እኔ። እና ምንድን ነው የሚደረግ? የምር እኔ በጣም እኔ ሴት ልጅ እንዴት ስታለቅስ ማየት አልፈልግም። አሁን ሶፊ ብታለቅስም ተውፊቅን አፍቅራው እንጂ ያው እየፈቀረችው ተለያይተው እንጂ ሌላ ምንም ነገር ቸግሯት አይደለም። ወይም ልጁን ልጅን እሱ የእሱን ልጅ ይዤ አልረዳኝ አለ አላለችም። ምክንያቱም ከላሷ ያው እሷና እሷ ብቻ ናት። እንዲሁም ደግሞ ራስ አልሐምዱሊላህ ራሷም ደህና ነው የምትኖር ማለት ነው። ግን ዙዙ እንደዛ ስትሆን እሱ እዚህ ተቀምጦ ይሰራል። እሱ ቋሚ ስራ ባይኖረው ለራሱ የሚሽዋር ቢሰራ ለራሱ ብዙ ብር ያገኛል። እንዴ የቤት ኪራይ እንኳ የቤት ኪራይና የልጁን ወጭ እንዴት አይሸፍንም? የልጁትን የህፃኑን ወጭና የቤት ኪራይ መሸፈን አለበት። እና ሁላችሁም commentator ኦች ማለት ነው እሱ ላይ ጫና እንትን በሉ ማለት ነው። እሷም ደግሞ ማሸምገል ትችል ከሆነ እሱን አሸምግላ የልጁን ወጪ ሸፍን እንዴ። ኧረ ሱብሃንአላህ የምር የኛ እኔ እንጃ። እንደዛ አትሁኑ፣ ወላሂ እንደዛ አትሁኑ፣ ወንዶች ግን እንደዛ አትሁኑ። አላህን ፍሩ፣ አላህን ፍሩ። ከሌላ ሴት ጋር ሸሸ እያለ የወለደውን ልጅ ተዋል ሰው ይችን የመሰለ ልጅ በጣም ደስ የምትል ማለት ነው። እና ከባድ ነው። ብቻ እንግዲህ ሁሉንም በያለበት አላህ ያመቻችለት ማለት ነው። እናንተ ደግሞ comment ላይ እዛ ትሳደቡ እኛክ ዝም ብለሽ የምትሳደቡ ማለት ነው። ስድብ አልወድም። እንደምን አገባችሁ ደግሞ ምን አንዲቱ ምንድን ነው ያለችኝ ነበረ። እኛ አትሳደቡ በቃ እናንተ ምን ሆናችሁ ነው? ደህና አስተያየት ስጡ፣ ኸላስ ምክር ስጡ፣ አትሳደቡ። ስድብ ምን ይሰራልሻል? እያንዳንድ ስድብ ስትጽፊ ራስሽን ያምሻል። ስድብ ጭንቅላትሽ ስድብ ሲያመነጭ አለ አይደለ? ራስሽን ክው አድርጎ ያምሻል። ልክ በኩርኩም እንደተወለቅሽ ማለት ነው። አትሰደቡ። ስድብ ጥሩ አይደለም። እኔ ማንንም ሰድቤ አላውቅም። የሆነ ተደበረኝ ዝም ነው የምልህ፣ ዝም ብዬ ውጥት ነው የምለው እንጂ አልሳደብም ማለት ነው። አንዲት እኮ ናት ተውፊቅ አለ ብዬ ቪዲዮውን ጨርሼ ማየቴ አለች። ደግሞ እኮ ነው አንቺ ተተውፊቅ ሌላ ሌላ የሚታይልም ያለሻል እንዴ? ሌላ የሚታይልም እንዴ? ዋኔ ጌታዬ እኛክ አሁን እሱ የሚሰራው ሁሌ ያው የወጣለት ድራማ ነው የሚሰራው። ዞሮ ዞሮ እኛክ እና ትሰዲቡ እላችኋለሁኝ። እሱን ለማየት ነበር ዓይንሽን አፍጠሽ።